ሙሽራው ሙሽሪት አሃ እንኳን ደስ ያላችሁ። ሙሽራው ሙሽራው የወይን አበባው። ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰብ፣ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ከኔ ጋር ሁሉ መልካም እግዚአብሔር ይመስገን። እንግዲህ ዛሬ የነፂ የሰርግ ሙሉ ቪዲዮ ተለቋል ማለት ነው። ሙሽራውና ሙሽሪት ለቤተ አዝማዱ፣ ለእናት ለአባት፣ ለአክስት ላጎት እንግዲህ የመልስ ለታ ጋቢ ስጦታ ይሰጣሉ ማለት ነው። በጣም ደስ ይላል። ምርቃንም የሚቀበሉበት ነው ማለት ነው። ስለዚህ እንግዲህ ጉራጌዎች አልተቻላችሁ፣ በጣም አንደኛ ናችሁ ማለት ነው። እንግዲህ የመልሱ ፕሮግራም በጣም ቆንጅዬ በጣም ደስ የሚል ነበርና በእውነትም ልክ ኢትዮጵያዊና ትክክለኛ የሴት ልጅ የትዳሯ ማዕረግ ወይንም በዚህ መልክ ነው በቃ መዳር ያለባት፣ ጨርሳ ምናምን አይደለም መጀመሪያ። ስለዚህ እንደዚህ በማዕረግ ስታገባ ደስ ይላል ማለት ነው። በጣም ነው ደስ የሚለው። ለማንኛውም ፕሮግራማቸው በጣም ያምራል። እንዲሁም በቃ ባህላቸው ደስ ይላል። ምኑ መሰላችሁ? ስጦታው ራሱ ስጦታቸው ይገርማቸዋል። ባልና ሚስት ሲጋቡ የቤት ዕቃ አይገዙም ማለት ነው በጉራጌ ክልል በቃ በዘመድ አዝማድ በስጦታ ነው የሚበረከተው ማለት ነው። ሌላው ደግሞ እናት እንግዲህ አያትም አለች፣ እናትም ምርቃን እያደረገች ነው ማለት ነው። ጋሽ ሙላቱን በዚህ መልኩ እንግዲህ ማስቲካቸውን ቀጭ እያደረጉ አሉ ማለት ነው። ደስ ብሏቸዋል። እውነትም ነው። ባፈሩት ፍሬ መጨረሻ ላይ ደስታን ሲያገኙና ሲያዩ እንዴትስ መታደል ነው። ስለዚህ እናት አባት እያሉ እግዚአብሔር የልጅን ደስታ ተመልካች ያድርግ ማለት ነው። በእውነት እግዚአብሔር እንግዲህ አባት ላላችሁ ሁሉ ረዥም እድሜና ጤና ይስጥላችሁ እላለሁ። ስለዚህ በጉራጌ ክልል እንግዲህ ጸሎት በጣም የሚገርመው ነገር መጨረሻ ላይ በቃ ጸሎት ግድ ነው ማለት ነው። በእውነት እግዚአብሔር ባርካችሁ። ስለዚህ ስጦታ እንግዲህ ለነጽዬና ለአማችየው ስጦታ ይበረከታል ማለት ነው። እነኚህ ሁለት ነገሮች ነጫጮቹ መሰብ ወርቅ የሚመስሉ ነገሮች አሉ። ያው እኔ ስለማላቃቸው በአብዛኛው አላቃቸውም እኛ ጋር ማለቴ መሰብ ወርቅ ናት ምንድናት ውስጧ ምን እንዳላት ራሱ ባዶዋን አይሆን ማለት ውስጡን የሆነ ነገር ይኖራታል። ስለዚህ እንግዲህ ስጦታ እየተበረከተ ነው ማለት ነው። ነጽዬና ባሏ እንግዲህ የቤት ዕቃ ለመግዛት አይቸገሩም። ቆይ ነጽዬ እርጉዝ ናት እንዴ? ናት ወይ? ስለዚህ ጋሽ ሙላቱ እንግዲህ አሁንም ማስቲካቸውን በድጋሚ ቀጭ እያደረጉ ነው ማለት ነው። የነጽዬ አያት እንግዲህ ምርቃን በምርቃን እያደረሱ ነው ማለት ነው። እናቷን በዚህ መልኩ እንግዲህ እየመረቁ ይገኛሉ ማለት ነው። የቡታጅራ ዩቱበሮች እንግዲህ አልቀሩም ስጦታ እነ አብርሽም ማርክም እየሰጡ ይገኛሉ ማለት ነው። የትንቢ እንግዲህ ልታይ ልታይ ያላለችን ጎበዝ ጎበዝ ማለት ነው። ጀግና ስጦታ ስትሰጥ ብቻ ነው ብቅ ያለችው። ስለዚህ እውነት ጋሽ ሙላቱ በቃ ጋሽ ሙላቱ ምን አለ ደግሞ ቢወልዱ፣ እውነቴን እኮ ጋሽ ሙላቱ ቢወልዱ ጥሩ ነው። ግን ማዘርን ሹክ ይበሏቸው። ማዘር እባክሽ እንውለድ ደግመን እንውለድ ብለው እንደው ለነጽዬ እናት ይንገሩ ሹክ ይበሏቸው ማለት ነው። ለማንኛውም እንግዲህ ስጦታ እየተበረከተ ይገኝላችኋል ማለት ነው። ፕሮግራማቸው በጣም ያምራል፣ በጣም ማለት ነው። የዚህ ሁሉ እንግዲህ ዋናዋ እመቴ የትንቢ ናት ማለት ነው። ከሷ አልፎ በዙሪያዋ ብዙዎች አፍርታ ቤተሰብን በዚህ መልኩ እንዲኖርና የተሻለ ላይ እንዲኖርላት እያደረገች ልብ አውቃ ሴት የተንቢ ሙላቱ ወይንም ለምለም ሙላቱ ማለቴ ነው። ትባረክ፣ ሁሉም ልጆቻቸው ይባረክ ይባረኩላቸው ብያለሁ። እንግዲህ እነጽዬ ከሙሽርነቱ ጀምራ ሽር ብላለች። የሰርግ ውለታ ግን የፈረስ ጭራ አላየሁም ነበረ። ዛሬ ግን በዚህ መልኩ አይቻለሁ። ይሁን እስኪ ይሁን፣ እንዴት ይቀራል? አይቀርም። አድምቄ እኮ ነው፣ አይቀርም። ስለዚህ እናት አባት አያት በዚህ መልክ እየመረቁ ነው። ጎረቤትም ሁሉ ቤተዘመዱ እንደገና እንደ አዲስ ተሰብስቧል ማለት ነው። ጋቢ ግን የሚገርማችሁ ብዙ ሰው ሸልመዋል።
በቃ ላጎታቸው፣ ለዘመድ አዝማድ እንግዲህ አዋቂ አወቅ ማለት ነፍስ አወቅ ላደረጉት ሁሉ ጋቢ ባልና ሚስቶች ይሸልመዋል ማለት ነው። ጎበዝ እንግዲህ አማች ሲሸለም ነው እኛ ጋር በእኛ አካባቢ አማች ነው ጋቢ የሚሸለመው። አማች አይደለም የሚሸልመው፣ ላማች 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 ማለት ነው። እውነቴን ነው። ላማች ጋቢ ዘመድ አዝማዱ እንትን ማለት ይሸልማል። እኛ ጋር ለአማችየው ይሸልማሉ ማለት ነው። ጥሎሽ ወይንም በማግስቱ ላማችየው ነው የሚሰጠው ማለት ነው። ደስ ይላል። እነ ነፂ እንግዲህ ይበልጡን ስላፈሱት ይች ጋቢዋ ምንም አይደለችም፣ እንደ ባህላቸው ነው ማለት ነው። ስለዚህ እንግዲህ ነጽዬ ያው እየሰበሰበች ነው ማለት ነው። ስጦቷን እየተቀበለች ነው። እናትም ስጦታ ሰጥታለች፣ እህትም ስጦታ ለምለም ሰጥታለች። ኤፍሬም ብቻ ነው ሲሰጥ ያላየሁት ማለት ነው። ስለዚህ ደስ ይላል በጣም። እንግዲህ ፈጣሪ ደግሞ ወልደውን ለመሳም እያብቃቸውና ቡታጅራ ላይ እንደዚህ የመሰለ ሰርግ ተካሂዷል ማለት ነው። ስለዚህ እንግዲህ ነጽዬ በጣም ደስ ይላል። ቀጣይ እንግዲህ የሚቀረው የቀጣይ ፕሮግራም ወልደው ለክርስትናው መድገም ነው ማለት ነው። በዚህ መልኩ እግዚአብሔር የሁሉንም መጨረሻ እያሳምረው። እንግዲህ ፋዘሯ ደግሞ ለአማችየው የአንገት ሀብል ሸልመውታል ማለት ነው። ለነጽዬ ደግሞ የጣት ነው የሸለሟት። መጨረሻ ላይ ብር ሰጥተዋል ማለት ነው። ኧረ አይሆንም ብላ ነበረ እመቴ እነጽዬ ማለት ነው። ፋዘሯ ግን ተኪሳቸው አውጥተው ማለት ነው ጠረጴዛው ላይ አስቀመጡ ማለት ነው። አብርሽና ማርክ ደግሞ ይኸውና እንግዲህ ይህንን የመሰለ በቃ የውሃ ማለት ነው ኢትዮጵያ ውስጥም እንደዚህ ይጠቀማሉ። ስለዚህ ይህንን እንግዲህ የውሃ እንትን ማጣሪያም ገዝተውላችኋል ማለት ነው። እንግዲህ በእጁ ያዘው ከላይ ያው እንትኑ ነው ማለቴ ነው። ስለዚህ ማርክ እንግዲህ ሁለቱም ስጦታ አንጥተዋል ማለት ነው። እመቴ እንትናዬ ደግሞ እመቴ ለምለሜ ደግሞ የአንገት ወርቅ ለእሷ ሰጠቻት፣ ለነጽዬ ስጦታ አበረከተችላት ማለት ነው። ለሱ ደግሞ ለአማችየው ደግሞ አላጠለቀችለትም፣ በእጁ ነው የሰጠችው ማለት ነው። መጀመሪያ ነገረችው፣ ከዛ በእጁ ተቀበለ እና አኪሱ ወይንም አስቀመጠ ማለት ነው። ያው ወርቅ ነው የሚሆነው። ያው አባቷ ስጦታ አንገቱ ላይ ስላሰረለት ወይንም ስላጠለቀለት ይሄንን ወይ አንተ አድርገው ብላ ነው መሰለኝ ከሷ እንግዲህ የወጣውን ስጦታ እያበረከተችለት ማለት ነው። ለምለም እንደምትመለከቷት social media ላይ ደፋር ትመስላችኋለች፣ እቤት ግን አይደለችም። በማዘሯ አንደበት ከአሁን በፊት በአባይ ቲቪ ላይ ማዘሯ ተናግረዋል ማለት ነው። ለምለም ሞኝና የዋህ ልጅ ናት፣ ይህን ያክል ብልጠት ታመጣለች ወይንም በዚህ ብልጠት ትኖራለች ብለን በጭራሽ የማናስባት ልጃችን ናት ብለዋል ማለት ነው። እንግዲህ ለሁሉም ብዙ ሰው በእሷ ምክንያት እንዲለወጥ እየተደርጓል ወይንም ረታለች ትጥራለች ማለት ነው። ለምለም እንግዲህ ለብዙዎቹ የመነሻ በቃ ሀሳብ፣ ብርታት፣ ጥንካሬ ሆናለች ማለት ነው። እና እግዚአብሔር ደግሞ እሷን መጨረሻዋን እያሳምርላት የሁላችን መጨረሻ እያሳምርልን ብለናል። እንግዲህ ነጽዬ ቀጣይ እንግዲህ ወልደሽ ለመሳም ያብቃሽና ክርስትናውን እንደገና በዚህ መልኩ ደግሞ ይደገም፣ ዘመድ አዝማድ ይሰብሰብበት፣ ጓደኛ ይሰብሰብበት ብለናል ማለት ነው። እንግዲህ ትዳራችሁ እየተባረከ እየተቀደሰ ፍሬ የምታፈሩበት በቃ የልጅ ልጅ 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 የምትደሩበት በሰላም የምትኖሩበት እግዚአብሔር ትዳራችሁን ይባርክላችሁ ብያለሁ። እኔስ ማናለኝና ማለት ነው። ስለዚህ በእውነት ነው የምነግራችሁ በጣም አሪፍ ነው። እንግዲህ ጋሽ ሙላቱ እዚጋ ብሩን ነው ስጦታ መልክ ያደረጉት። እዚጋ እንግዲህ አማቻችሁን የሳሙናው ለምዬም እንግዲህ በእጁ ነው ስጦታውን እየሰጠችው ማለት ነው። ስለዚህ የነፂ ሰርግ እንግዲህ ከሰርጉ እስከ መልሱ በዚህ ፕሮግራም በዚህ መሰል ፍጻሜው ያልቃል ማለት ነው። ቀጣይ የሚኖረው እንግዲህ በቤቷ ሆና የምትሰራው ከጫጉላው ከጨረሰች በኋላ እንጠብቃለን ማለት ነው። እንግዲህ ደግሞ ለፍሬ አብቅቷት ወልደው ለመሳም ያብቃልን ወይም ያብቃት እላለሁ። እግዚአብሔር ሀገራችንን ሰላም ያደርግልን። በስደት ያለነውን ፈጣሪ ይጠብቀን። በሰላም ለሀገራችን ያብቃን። መጨረሻችንን ያሳምርልን እላለሁ። ሁላችሁ በያላችሁበት ሰላማችሁ ብዝት ይበል። ቀጣይ በሌላ ቪዲዮ እስከምንገናኝ bye bye።